አሁን ያለውን ሁኔታ ማረጋጋት ስለሆነ አሁን ቀዳሚው ተግባራችን እያረጋጋን ነው ያለነውና ታቦታችንን በክብር አጅበን ይዘን እነሆ ወይብላ ቅድስት ማርያም ቤተ ክርስቲያን ደርሰናል። ከዚህ በኋላ ደግሞ ለሞቱት ወንድሞቻችን ጸሎተ ፍትሐት እናደርጋለን በአውደ ምሕረቱ 9 ይቀበራል። ከዚያ በኋላ እንግዲህ ያለውን ሂደት እየተከታተላችሁ የምትመለከቱት ይሆን። በአጠቃላይ ግን ይህንን ታሪካዊ ስራ የሰሩ የሀገረ ስብከታችን ኃላፊዎች፣ የወረዳ ቤተ ክህነቱ የክፍለ ከተማው ኃላፊዎች፣ የደብሩ አስተዳዳሪ፣ የቀራንዮ መድኃኔዓለም አስተዳዳሪ፣ በተለይ ወጣቶቹ ደግሞ እነዚህ መንፈሳውያን ኦርቶዶክሳውያን ወጣቶች፣ የአዲስ አበባ ወጣቶች ዛሬ በነቂስ ነው ከሁሉም አድባራት ተውጣጥተው ያሉትና ሁሉም እንግዲህ የእምነት ጉዳይ ስለሆነ ሁሉም ስለተነካ በነቂስ ወጥቷል። ተገቢም ነው። የሆነ ሆኖ ያው ማንኛውም ነገር ስርዓትና ሰላማዊ በሆነ መንገድ እንዲጠናቀቅ ነው እኛ ፍላጎታችን ያለው። ክብር ምስጋና ለፈጣሪያችን ይሁን። ልጆቻችን፣ ወንድሞቻችን፣ ወጣቶቻችን ባላቸው መንገድ ታዘውናል፣ እየታዘዙን ያለው እናደንቃቸዋለን፣ እናከብራቸዋለን። ሃይማኖታቸውን በትጋት ሆነው እየጠበቁ ነው ያሉት። ስለዚህ ብዙ ሌሎችም የአድባራት አስተዳዳሪዎችም የሰሙ ከየአድባራቱ ብዙ ካህናት መጥተዋል። በዚህ ሁኔታ እንግዲህ ያለው ሁኔታ አሁን ታቦታችንን በክብር አስገብተን ጸሎተ ፍትሐቱንና ቅዳሴውን አድርገን የሚቀበሩትን እንቀብራለን እና ኦርቶዶክሳውያን በሙሉ ተጽናኑ፣ በርቱ። ስለ እምነታችን ጉዳይ ግን እና ስለ ተቀደሱ ቦታዎቻችን የምንጠይቀውን ጥያቄ የምንጠይቀውን አካል እንጠይቃለን። ያውም ለቅዱስ ሲኖዶስ አሳስበናል። ቅዱስ ሲኖዶስ አሁን ዝግጁ ነው። የሚያነጋግረውን ክፍል ለማነጋገር ዝግጁ ነው። ሰሞኑ ጥምቀት ስለነበረ ቃና ዘገሊላም ስለነበር ብዙዎቹ ብፁዓን አባቶች ወደ የሀገረ ስብከታቸው ስለሄዱ ሲመለሱ ቅዱስ ሲኖዶስ ከከፍተኛ የመንግስት ኃላፊዎች ጋር ፕሮግራም ይዟልና በዚያ መፍትሄ እንደሚያገኝ ተስፋ አድርጋለሁ። የሞቱትን ያሉትን ወጣቶቻችን በሕይወት በሃይማኖት አጽንቶ ያኑርልን። ተዋሕዶ ኦርቶዶክስ እምነታችንና ይሰውርልን። ኢትዮጵያ ሀገራችንን ሰላም መልስልን። ለክፉዎችም ልቦና ይስጥልን። እኛንም በማስተዋል እንድንኖር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
እንግዲህ ውድ ተመልካቾቻችን እንግዲህ በመላው ዓለም እየተከታተላችሁ ያላችሁ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንግዲህ እስካሁን ያለውን የቀጥታ ስርጭት እየተከታተላችሁ እንገኛለን። እንግዲህ ከአጠገቤ የቅዱስ ማርቆስና ሚካኤል ቤተክርስቲያን የስብከተ ወንጌል ኃላፊ መምህራችን መምህር ብሩክ አስማረ በመካከላችን ተገኝቷል ማለት ነው። እንግዲህ መምህር ያው ዛሬ ከአራቱም አቅጣጫ የሚገኙ የኢትዮጵያ ኦርቶዶክስ ልጆች ወደዚሁ ወደ ወይብላ ማርያም ትላንትና በቃና ዘገሊላ ዕለት በጸረ ቤተክርስቲያን ኃይሎች አትገቢም ተብላ ተመልሳለች ወደ ቀራንዮ መድኃኔዓለም። ይህም ብፁዓን አበው ሊቃነ ጳጳሳት መምህራን ተገኝተው ታቦቷን ወደ መንበረ ክብሯ እያስገቧት ይገኛሉና እርሶስ የተሰማዎትንና ለቤተ ክርስቲያን የሚያስተላልፉት መልእክት?
የተሰማኝ አንደኛ ትልቁ ደስታ ነው። ምክንያቱም ትላንትና ማምጣት አልቻልንም። የራሳችን ቃና ዘገሊላ ያለንበት እያከበረ ስለሆነ እግዚአብሔር በበጎ ነገር ይሄን አሳክሎ ደግሞ እንድናከብር ፈቅዷል። ልዩ እድል ነው ብዬ ነው ማየው። መጀመሪያ ይሄ ሰው ባይሞትበት፣ ሰው ባይጎዳ እግዚአብሔር ለእኛ የሰጠን ዛሬ ደግሞ ቃና ዘገሊላ በሶስተኛው ቀን ይሄን በዓል ደግሞ እንድናከብር እግዚአብሔር ንጸው መፍትሄ ያለው እግዚአብሔር ጋር ስለሆነ ሰው ሁሉ ወደ እግዚአብሔር እንዲያለቅስ እንዲያነባ ነው የምጠይቀው።
እንግዲህ መምህራችን ያው አይተናል። ትላንትና እስካሁን ባለው እንግዲህ የሶስት ሰዎች ህይወት አልፏል። ይህም ትልቅ ሰማዕትነት ነውና እስቲ ለእነሱም ለወጣቱ የሚያስተላልፉት መልእክት፣ በሰማዕትነትም ላለፉት፣ ያው ሰው በተለያየ መልኩ ያልፋል። በእንደዚህ አይነት መልክ ማለፉ ደግሞ ለቤተ ክርስቲያን ለአገልግሎት እያገለገሉ ምንጣፍ እየተሸከሙ ማለፍ ትልቅ ሰማዕትነት ነውና ይህንንስ እንዴት ይገልጹታል?
ሞት በየትኛውም ቦታ አይቀርም። ሰው ጠጅ ቤት ይሞታል፣ መንገድ ላይ ይሞታል፣ በአደጋም ይሞታል፣ በመኪናም እንደዚሁ ግጭት ይሞታል። ነገር ግን ለቤተ ክርስቲያን እግዚአብሔርን ያገለገሉ፣ እየዘመሩ ያሸበሸቡ፣ ታቦቱን ምንጣፍ እያነጠፉ መሞት ግን ትልቅ እድል ነው። ለቤተሰቦቻቸው መጽናናት እመኛለሁ። ደግሞ ለአጣናቸውን ወንድሞች እግዚአብሔር ነፍሳቸውን በቅዱሳን ሰማዕታት አጠገብ እንዲያስቀምጥልን እማጸናለሁ።
እንግዲህ መምህራችን በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን አሁንም በቀጥታ ስርጭት እንድትከታተሉ መልእክታችን ነው። የበኩረ ሰባኪያን መምህር ምህረተአብ አሰፋ መልእክትም ከጥቂት ደቂቃዎች በኋላ ይዤላችሁ የምቀርብ ይሆናል ማለት ነው። እንግዲህ አብረን ታቦቱን እየሸኘን በመላው ዓለም ያላችሁ በኢሮፕ፣ በአፍሪካ እንደዚሁም በአረቡ ዓለም ይህንን ቀጥታ ስርጭት እየተመለከታችሁ ትገኛላችሁ። እንግዲህ አብረን ታቦቷን እናንተም እያያችሁ በረከት ተካፋይ እንድትሆኑ የማንቂያ ደውል በመምህር ምህረተአብ አሰፋ page በቀጥታ ስርጭት ሽፋን እየሰጠው ይገኛል። አብራችሁን ቆዩ። እንግዲህ በአሁኑ ሰዓት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ቆሞስ አባ ተክለ ሃይማኖት ተገኝተዋል። አዲስ አበባ ሀገረ ስብከት ዋና ስራ አስኪያጅም ተገኝተዋል ማለት ነው። እንግዲህ ወይብላ ማርያም ቅድስት ድንግል ማርያም ከርቀት ትመለከቷላችሁ፣ እየደረስን እንገኛለን። እዚህ አካባቢ ነው እንግዲህ ወንድሞቻችን ሰማዕትነትን የፈጸሙት በዚች ታቦት ላይ ማለት ነው። እና እግዚአብሔር የእነሱን በረከት ለእኛም ያድለን። አሁንም አብራችሁን ቆዩ።